ምንድነው የሚቀጥለው የምናየው? አሁን ከዚህ ቀጥለን ምን ምን እያየን መጣን? እዚህ ድረስ ደርሰናል። ማን ላይ ነው የደረስነው? Font ን ጨርሰናል። Alignment ን ጨርሰናል። Next step ምንድን ነው የምናየው? በደንብ እዩ። እዚህ ጋር አሁን እዚህ ደሞዝ ላይ ልምጣና oh, you know what፣ የዶላር ምልክት ጨምር ተባልኩ። Look፣ ይህንን የዶላር ምልክት ጨምር ተባልኩ እዚህ ጋር። ስለዚህ የዶላር ምልክት ለመጨመር ምንድን ነው የማደርገው? የመጀመሪያው step ኤ እመርጠዋለሁ። ይህንን ከመረጥኩ በኋላ እዚች ጋር መጥቼ የዶላር ምልክት መጨመር እችላለሁ። በጣም ብዙ የሆኑ symbol ኦች አሉ። ለምሳሌ የ Chinese yen ከፈለጋችሁ yen መጨመር ትችላላችሁ። ዩሮ ከፈለጋችሁ ዩሮ፣ ፓውንድ ከፈለጋችሁ ፓውንድ፣ የአሜሪካ ደግሞ ከፈለጋችሁ እና ካናዳ እንደዚህ አድርጋችሁ መጨመር ትችላላችሁ ማለት ነው። ስለዚህ የመጀመሪያው step ኣችሁ ምንድን ነው? ትመርጣላችሁ። ከመረጣችሁ በኋላ ይሄን ትጨምራላችሁ ማለት ነው። Now the main problem right now is አሁን ቅድም ወንድማችን የጠየቀው ጥያቄ መጣ ማለት ነው። You know what, unfortunately separate አድርገነዋል ይሄንን እና ይሄንን። ስለ እዚህ ጋር ደግሞ መጥቶ 00 አለኝ። ስለዚህ ይሄንን ማጥፋት ከፈለግኩ ምን እንደምታደርጉ ይኸው ይሄን ነገር ትመርጣላችሁ። እዚህ ጋር ይታያችኋል 00 የሚል። ይቺ ማለት ምን ማለት ነች? Increase decimal የሚላል። ይሄ ማለት ምን ማለት ነው? እየጨመረላችሁ ዜሮ ዜሮውን ይጨምራል ማለት ነው። ይችኛዋ ደግሞ decrease ታደርገዋለች፣ ዜሮ ዜሮውን ታጠፋላችኋለች። ይታያችኋል። አሁን አጠፋ ማለት ነው። ከአሁን በኋላ ስትጽፉ ዜሮ ዜሮን አብሮ አይጽፍም ማለት ነው። ይሄም አንደኛው option ነው ማለት ነው። ስለዚህ ይቺ ማለት ምን ማለት ነች? Decrease decimal ማለት ነው። ይሄ ደግሞ increase decimal ማለት ነው። ይታያችኋል። Decimal place ኡን መጨመር አለበለዚያ ደግሞ መቀነስ ትችላላችሁ ማለት ነው። For time being ግን እንደዚህ አድርገን እናጠፋዋለን። ከዛ በኋላ ይቺ ነገር fit እንድታረግ ቅድም እንደነገርኳችሁ double click ታደርጋላችሁ ማለት ነው። Good, now ማንን አየን? ይህን አየን ማለት ነው። Next step ምንድን ነው የምታደርጉት? Okay, comma ማድረግ ፈለግኩ። ለምሳሌ እዚህ ጋር ልምጣና ተመልከቱ። 7500 ብር ነው ሰውየው የሚሰጠው አልኩት። ተመልከቱ፣ automatically comma ይጨምርላችኋል። እዚህ ጋር ይታያችኋል። ሰባት comma አድርጉ። ከሌለ እንኳን ምንድን ነው የምታደርጉት? ይችን comma ታመጡና ትጨምሯታላችሁ ማለት ነው። ይችን comma ስታመጧት automatically ይጨምርላችኋል። ወደ percentage መቀየር ከፈለጋችሁ ይችን percentage አምጥታችሁ መጨመር ትችላላችሁ ማለት ነው። ሌላው option ያው እንደው confusion እንዳይኖር ብዬ ስላሰብኩ ነው እንጂ ሌላ option ምንድን ነው የምታደርጉት? You can select አንድ ሴል ወይንም ደግሞ ሁሉንም right click አድርጋችሁ እዚህ ጋር format cell መታችሁ format ማድረግ ትችላላችሁ። Okay, date ንም number ንም currency ንም time ንም percentage ንም everything እዚህ ጋር መጥታችሁ calculate ማድረግ ትችላላችሁ። Scope ኣችን እሱ ስላልሆነ እሱን jump አደርገዋለሁ ማለት ነው። Now next step ምንድን ነው የምናደርገው? እዚህ ጋር እንደምታዩት 50 ሳንቲም ማለት ሲችል 0.5 cents ነው ያለው። 50 እንዲሆን ፈለግኩ እኔ። አሁን 0.5 ነው ያለው። እኔ ግን 50 እንዲሆን ከፈለግኩኝ ተመልከቱ፣ ሁሉንም ትመርጣላችሁ። ከዛስ ቅድም እንደነገርኳችሁ decimal place ትጨምራላችሁ ማለት ነው። እዚህ ጋር ያለው decimal place ስትጨምሩት automatically set ያደርግላችኋል ማለት ነው። ግልጽ ነው። አሁን የቅድሙን ልክ እንደዛው right click አድርጌ format ብሄድ ኖሮ እነዚህን ማወቅ ስለማትችሉ ነው እንደዛ ያደረግኩት ማለት ነው። Now the other thing፣ እነዚህ ነገሮች format ኣቸው የትኛው ነው keep አድርገው የሚሄዱት? Power BI የሚባለውን የኔን ኮርስ የወሰዳችሁ ሰዎች የምታስታውሱ ከሆነ data type ኡን መቀየር እንደምንችል አይተን ነበር። ትዝ ይላችኋል። አሁን ይሄ number ነው፣ numeric ነው። አያችሁት? ለምን እዚህ ጋር dollar sign አለው። ስለዚህ accounting የሚል automatically data type ሰጥቶታል። ይታያችኋል። እዚህ ጋር accounting የሚል። አይ ይሄ እኮ accounting አይደለም፣ date ነው፣ time ነው፣ percentage ነው፣ fraction ነው ብለን መንገር እንችላለን ማለት ነው። Or scientific notation ነው ብለን መንገር እንችላለን ማለት ነው። አለበለዚያ ደግሞ አይ ይሄ እኮ ቁጥር አይደለም text ነው ካልነው በኋላ ላይ መደመር፣ መቀነስ፣ ማባዛት፣ ማካፈል፣ average ኡን መፈለግ፣ minimum ኡን መፈለግ አንችልም ማለት ነው። Okay, ይህ ምን እየተባለ ይጠራል ማለት ነው? Data type ነው። ስለዚህ ስንወጣ accounting ብሎ automatically ይሰጠናል። እዚህም ጋር ያለውን number ይለናል። Number የሚለው ምንድን ነው? Numeric field ስለሆነ ማለት ነው። ስለዚህ ይህንን ወስደን accounting ነው ብንለው accounting ያደርግልናል ማለት ነው። ዶላር ይጨምርበታል ማለት ነው። አይ እኔ ዶላር እኮ አልፈልግም ካልን ይህንን መተን እዚሁ ጋር automatically አጥፋልኝ ማለት እንችላለን ማለት ነው። ሪሙቭ ማድረግ እንችላለን። ይህም አንደኛው option ነው ማለት ነው። እና እነዚህ አሉን። አሁን እስካሁን ምን አየን ብትሉ number one ይህን ነገር እንዴት format እንደምናደርግ አየን። ስሞቹ እንዴት እንደምንጨምር አየን። እነዚህ ነገሮች እንዴት እንደሚጨምሩ ተመለከትን። እዚህ ጋር mark የሚል አየን። እዚህ ጋር grade ን አውቄ ትቻታለሁኝ። ከዚህ በኋላ ደግሞ እነዚህን ጨመርን ማለት ነው። Numeric የሆነ field መጣልን ማለት ነው። Here we go. Now next step ምንድን ነው የሚሆነው? ከዚሁ ከ formatting ኡ እና ከ number ኡ ሳልወጣ okay, you know what፣ ምን ተባልን? ከ90 በላይ ያመጣ ተማሪ A ይሰጠው፣ ከ89 በላይ ያለ ተማሪ B ይሰጠው ተባለ። ይሄ እንግዲህ አንደኛው ጥያቄ ነው። ስለዚህ ምን ምን ተባልን ማለት ነው? ጥያቄ ተጠየቅን። ማንኛውም ተማሪ ከ90 በላይ ካመጣ ምን ይሰጠው አልኳችሁ? A ይሰጠው ተብለናል። ከ80 በላይ ከሆነ ደግሞ B ይሰጠው ተብለናል። ከ70 በላይ ከሆነ C ይሰጠው ተብለናል ማለት ነው። Okay, ይህ እንግዲህ በ Excel መሰራት ይችላል። እንዴት ነው የምንሰራው? I'll show you that, okay። ሌላው format ራሱ ማድረግ እንችላለን። ለምሳሌ ወንድ ወንዶቹን በሙሉ green blue አድርጋቸው፣ ሴት ሴቶቹ ያሉበትን ስማቸውን በሙሉ ማለት row ውን በሙሉ pink አድርገው ተብዬ ብጠየቅ ያንንም ማድረግ የምችልበት option አለኝ ማለት ነው። እንዴት ነው የምችለው? I'll show you that one. Other thing፣ አሁን እንግዲህ ሁለት ጥያቄ ነው ተመልከቱ። Format ማድረግ፣ ከዛስ ይህን calculate ማድረግ። ሶስተኛው ደግሞ ምን ተባልን? Okay፣ ለዚህ የነዚህን mark ኣቸውንና ደሞዛቸውን ተመልከቱ። Mark ኡን፣ ደሞዛቸውን፣ minimum ኡን፣ minimum salary ውን እና minimum mark ኡን፣ maximum mark ኡን፣ እዚህ ጋር minimum ልበለው። Okay፣ ከዛስ sum ኡን፣ ከዛስ average ኡን አውጡ ተባለ። ተመልከቱ። አሁን ምንድነው ያደረግነው ማለት ነው? We are asked to do this ማለት ነው። ምን እንድናደርግ? Minimum፣ maximum፣ sum፣ average እንድናወጣ የዚህን የዚህን የነዚህን በሙሉ ማለት ነው። Okay፣ ከዚህ ጀምሮ እስከዚህ ያሉትን እንድናወጣ ተባልን ማለት ነው። እና ከዚህ ልጀምርላችሁ እንግዲህ ከ conditional statement ልጀምር ማለት ነው። በ Excel ማንኛውንም ፎርሙላ ስትጽፉ equal ብላችሁ ነው የምትጀምሩት። ልክ equal ስትሉ እዚህ formula bar ላይ equal እንዳላችሁ ያሳያችኋል። ተመልከቱ። Equal symbol ን ጻፍኩኝ። ተመልከቱ። አሁን እኔ check የማደርገው የመጀመሪያውን ብቻ ነው። የመጀመሪያው ይሄ 98 የሚለው ማን ላይ ነው ያለው? F እና 4 የሚገናኝበት ነው። ስለዚህ ምን እለዋለሁ? If የሚባል conditional statement አለ። If ማለት ከሆነ ማለት ነው። ማን ይለኛል። ይችን መጥቼ click አደርጋታለሁ። አያችሁት? ማን F4 አለኝ። F4 ከ90 በላይ ከሆነ ማን በል ብየዋለሁ? A በልልኝ አልኩት በ double quote አድርጌ። አያችሁት? Comma አረጋለሁ። If አልኩት። አሁንም bracket ኤን እከፍትና ይሄው F4 ከ80 በላይ ከሆነ ደግሞ ምን የሚባል grade ስጥልኝ ልለው ነው ማለት ነው። B በልልኝ አልኩት። ተመልከቱ፣ ላይ እየጻፈ እዚህ formula bar ኡ ላይ እዚህ ጋር እየጻፈ ነው ይሄንን ነገር አሁን የምጽፈው ማለት ነው። Comma if አልኩት። አሁንም ይሄው F4 ከ70 በላይ ከሆነ ምን አድርግልኝ ልለው ነው ማለት ነው። C በለው አልኩት። በ comma እየለያየው okay። ከዛስ if አልኩት። አሁንም እሺ ማንን ሲለኝ ይህንኑ F4 ን ከ60 በላይ ከሆነ፣ greater than 60 ከሆነ ምን በለው ልለው ነው ማለት ነው። D በለው ልለው ነው ማለት ነው። Okay፣ ከዛስ ምን አደርጋለሁ? If ለውና ተመልከቱ በደንብ፣ ይኸው F4 less than or equal to 60 ከሆነ ደግሞ ምን አድርግልኝ ልለው ነው ማለት ነው። F አድርግልኝ ይለዋል። ስንት bracket ከፍቻለሁ? Count አድርጉ። አንድ እዚህ አለኝ፣ ሁለት እዚህ አለኝ፣ ሶስት እዚህ አለኝ፣ አራት እዚህ አለኝ፣ አምስት እዚህ አለኝ። አምስት ጊዜ መዝጋት አለብኝ ማለት ነው። 1, 2, 3, 4, 5። አያችሁ፣ ስትዘጉ ራሱ color ኣቸው the same ነው። የተከፈተው color እና የተዘጋው color አንድ አይነት ነው። ተመልከቱ። የመጀመሪያው black ነበር፣ እዚህም black ነው። እዚህ ጋር ደግሞ blue ነው፣ blue ነው። እንዲህ እያደረገ ነው ያመጣልኝ። Enter እለዋለሁ ማለት ነው። ተመልከቱ። የመጀመሪያው ማን ነው ያመጣልኝ? ስንት ነው ያመጣልኝ ይሄ ተማሪ? 98 አይደል? ምን አምጥቶልኛል? A አምጥቶልኛል። ከዛ በኋላ ይቺ A ያለችባትን click አረጋትና እዚች ጥቁር መስቀል ስትመጣ ተመልከቱ። ይችን click አድርጌ ጥቁሯ መስቀል ድፍኗ፣ ሁለት አይነት መስቀል ነው ያለው የ cross ምልክት። አንደኛዋ ይቺ ነች። ሁለተኛዋ ደግሞ እዚህ ጫፍ ላይ ያለችው ነች። ጫፍ ላይ መጣና ይሄ ማለት በ right side bottom ላይ ማለት ነው። ከዛ ወደ ታች ጎትተዋለሁ። Automatically የሁሉንም grade calculate ያደርግልኛል ማለት ነው። ተመልከቱ እንዴት እንደሰራልኝ። አሁን ምን ተጠቀምኩ ማለት ነው? If የሚባል condition ተጠቀምኩ። If ማለት ከሆነ ማለት ነው። ማን F4 ነው reference ያደረኩት። እዚህ ጋር መታችሁ ሁለተኛው ላይ click ስታደርጉ ተመልከቱ ማንንን reference እንደሚያደርግ፣ F5ን ተመልከቱ። F6ን ይታያቸዋል። እዚህ ጋር ሲቀያየር F7 እያለ ይመጣል ማለት ነው። አሁን አንድ ተማሪ መጣና ይሄ ለምሳሌ ይሄ ተማሪ "Oh, you know what፣ እኔ 59 እኮ አልነበር የሚያመጣሁት 79 ነው" ቢለኝ ተመልከቱ ምን እንደሚሆን። 79ን immediately ጽፌ enter ስለው C ይልልኛል ማለት ነው። F የነበረውን grade አያችሁት? እንደዛ አደረገልኝ ማለት ነው። So beautiful። እንደዛ አድርገን መቀጠል እንችላለን ማለት ነው። ይሄ ምን እየተባለ ይጠራል? Conditional calculation ወይንም ደግሞ function ይባላል ማለት ነው። ይህንን የሰራ ነው። መጀመሪያው ላይ መተን ጻፍን፣ ይኸውላችሁ ይህንን ጻፍን ማለት ነው። የፈለጋችሁትን መጻፍ ትችላላችሁ በነገራችን ላይ okay። ለምሳሌ አሁን እዚህ ልምጣና እዩ ምን እንደማደርግ። እዚህ መጥቼ male or female የሚል አንድ column ይኖረኝ፣ or female አልኩት። ተመልከቱ፣ እዚህ ጋር የተጻፈው M እና F ተብሎ ነው። M ከሆነ male በል፣ F ከሆነ ደግሞ female በል ለማለት ከፈለኩ ምን አደርጋለሁ? Equal እለዋለሁ። ከዛስ if እለዋለሁ። ይህንን ነገር እመርጣለሁ። Equal፣ አያችሁት? ይሄ ነገር equal አልኩት። ምን ከሆነ ይለኛል። M ከሆነ ምን በልልኝ እለዋለሁ? Male በልልኝ አልኩት ማለት ነው። ተመልከቱ። ይሄን ብቻ ለምጣ። ይሄን ባደርገው male አለኝ። ሁለተኛውንም male ይለኛል። ሶስተኛውን ግን false ነው የሚለኝ። ተመልከቱ። አያችሁት? False false ማለት ምን ማለት ነው? Condition አልሰጠሁትማ። ለወንዶች ብቻ ነው check ያደረኩት። ስለዚህ double click ላድርገው። እዚሁ formula bar ኤ ላይ እመጣለሁ፣ እዚሽ ጋር ከቅንፏ በፊት። ከዛስ if ለውና ተመልከቱ።
ይሄው equal female ከሆነ ምን አድርግልኝ ልለው ነው ማለት ነው። Female በልኝ አልኩት። አያችሁት? እንደ አድርጌ enter ለዋል። Sorry፣ መዝጋት አለብኝ። አያችሁት ችግሩ? አሁን ምን ያደርግልኛል? እዚህ ጋር ከፍቻለሁ። ስለዚህ have to close bracket። ስንት ጊዜ? ሁለት ጊዜ ስለከፈቱ። Okay, if F, one second፣ ተሳስቻለሁ። እዚህ ጋር if this one is F comma female የምትባለዋ ይቺ ቀርታ ነው። Here we go። አሁን male መጣልኝ። ይችን ነገር መጥቼ በጥቁር bracket እንደዚህ አድርጌ ወደ ታች ማመጣት በጥቁሯ መስቀል እንደዚህ ይሆናል ማለት ነው። ስለዚህ ይሄ conditional operator ወይም ደግሞ conditional calculation እየተባለ ይጠራል ማለት ነው። ይህንንም understand እንድታደርጉ እፈልጋለሁ። Okay፣ ይሄ አለን። ይህንን ያየነው ምን ላይ ነው ማለት ነው? Function ላይ ነው ማለት ነው። Now next step ምንድን ነው የምናየው? Okay, you know what፣ ሴት ሴቶቹን በእንትን ሰማያዊ አድርግ፣ ወንድ ወንዶቹን ምናምን አድርግ ማለት እንችላለን። ምን አድርገን? ተመልከቱ። እዚህ ጋር እመጣለሁ። በደንብ እዩ። ይህን ነገር እንደዚህ አመጣዋለሁ። ከዛ እዚህ ጋር ትመጡና ይታያችኋል። ከዛ more fill color የሚል አለ። ይህንንም ራሱ መስራት የምትችሉበት option አላችሁ ማለት ነው። Custom color መስራት ትችላላችሁ። ያው ወደዛ detail ውስጥ ከገባን ሌላ confusion እንዳይመጣብን ነው እንጂ okay። ይህም አንደኛው ትልቁ option ነው ማለት ነው። እና function ብዙ ነገር ይሰራልናል። በኋላ መጥቼ በደንብ ስለ filter ሳሳያችሁ እሱንም አሳያችኋለሁ። ይህን ላጥፈው ያለን ማለት ነው። Good, now እዚህም ጋር መታችሁ በነገራችን ላይ set ማድረግ የምትችሉበት option አለ። ሰዓት ካለ እናሳያችኋለሁ። ሌላው የምናየው ምንድን ነው? እዚህ ጋር መተን ምን ተባል? Maximum calculate አድርግ ተብያለሁ። Maximum calculate አድርግ ተብያለሁ። ስለዚህ maximum calculate ማድረግ እችላለሁ። Minimum ኡን calculate ማድረግ እችላለሁ። Sum ኡን calculate ማድረግ እችላለሁ። Average ኡን calculate ማድረግ እችላለሁ። እንዴት እችላለሁ? I will show you in the next record.